ለእኔ ኢትዮጵያ በልጽጋ እንዳያትና ወደፊት በጣም ለእስትንፋሳችንም በጣም እንዲያበረክትልን እፈልጋለሁ።
አሁን ችግኞቹ ሲያድጉ ዛፍ ሲጠፋ እነሱ ምናምን ካሉ ንፋስ ይሰጣሉ፣ ብዙ ነገር ይሰጣሉ።
አፈር መሸርሸርን ይቀንሳል። እንደገና ደግሞ የአየር ንብረትን ለውጥ ይቀንሳል።
እነዚሁ የነገ ኢትዮጵያ ተስፋዎች የዛሬ ታዳጊ ህጻናት ከእድሜያቸው ጋር አብሮ ለሚታነጽ ሀገር ዛሬን በማዘጋጀት ርብርብ ውስጥ ተሳታፊ ናቸው። ነገ የተሻለች ሀገር በእርግጥም ዛሬ ጸጋዎቿን ልትጠብቅ ይገባታል ሲሉም በለጋ እድሜያቸው ያስተውላሉ። ኢትዮጵያ ነገዋን በአረንጓዴ ተክሎች እየሰራች በምትገኝበት የአንድ ጀንበር ችግኝ ተከላ መርሃ ግብር ላይ እነዚሁ የነገ ትውልድ ታዳጊ ህጻናት አሻራቸውን ሲያኖሩ ውለዋል።
ውሃ ጠጥተን እንደዚህ አፈር አልብሰነው ነው የምንተክለው። እናም በደንብ እንክብካቤ ይፈልጋል። ሁሉም እዚህ ጋር እየተከሉ ነው። እንደምናውቀው ችግኝ ለሀገር አስተዋጽኦ ያበረክትልናል። ኢትዮጵያ ለምልማ ወደፊት እንዳያት ይፈልጋል።
እየተከልኩ ለእንስሳቶችና ለሰዎች በጣም ብዙ ጓደኞቼ፣ የክፍል ጓደኞቼ ኑ ችግኝ እንትከል።
ችግኝ አፈር እንዳይሸረሸር እንዲሁም አየር ለማግኘት ይጠቅማል። እስካሁን አምስት፣ ከአሁኑ ጋር ስድስት ነን።
እኔ በጣም ደስ ብሎኛል። ከዛ ችግኙን በመትከሌ ደስ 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 ብሎኛል።
የነገ ሀገር ተረካቢ ታዳጊዎቹ በትናንሽ እጆቻቸው ያኖሩት አሻራቸው ለነገ የገዘፈ አበርክቶ እንዳለውም ይገነዘባሉ። በሚጣፍጥ አንደበታቸው ነገን ዛሬ እንትከል ይላሉ።
በጣም ደስ ይላል። አትክልቱ መትከል ደስ ይላል። ለጤንነታችን ጥሩ ነው።
እዚህ በጣም ነው ደስ የሚለው። ልጆች በክረምት ጊዜያቸው አትክልት ቢተክሉ፣ ችግኝ ቢንከባከቡ በጣም ቆንጆ ነው። ችግኙ ለእነሱ ብቻ ሳይሆን ለነገ ትውልዶቹም በጣም ጠቃሚ ነው።
ሀገር በመልካም ምግባርና ስብዕና በሚታነጹ የዛሬ ህጻናት ትጸናለች። ሀገር ልክ እንደነዚሁ ብሩህ አእምሮ ታዳጊዎች የመታነጽ ልክም የተፈጥሮ ሀብቶቿንና ስነ ምህዳሯን ተንከባክቦ ማዝለቅ ግድ ይላልም።
ተንከባከቡ፣ እያመጣችሁ ትከሉና ውሃ ጠጡ።
እኔ ውሃም አጠጣለሁ ከእናቴ ጋር እየሄድኩ፣ እማዬም እሺ እያለችኝ አብረን እየሄድን ሳግዛት ጎበዝ እያለችኝ እንመጣለን ቤት። ከዚህ በኋላ ችግኝ እንከባከባለሁ፣ ብዙ ነገር እንከባከባለሁ።
ልጆች ችግኝ መትከል አለባቸው። ሁለተኛ ደግሞ ቶሎ እንዲያድግ አየር እንድንወስድ መንከባከብ አለባቸው። ውሃ ማጠጣት አለባቸው።